ደግሞ ከናታን አይበልጥባትም። የሞተ ተጎዳ፣ ገዳዩን በነፃ ይወጣል እየተባለ ሲወራ ነበር። ዛሬ እንደውም የፍርድ ቤት ቀጠሮ አለውና በእርግጠኝነት በነፃ ይለቀቃል እየተባለ ነበር። በጣም ነው የገረመኝ።
ልጁ እኮ በጣም ነው የሚያሳዝነው። ምንም ነፍሰ ገዳይ አይመስልም። እኔማ በዚሁ አጋጣሚ ስላወቁት በጣም ነው ደስ ያለኝ።
ተዋወቅከው እንዴ?
አዎ፣ ሰዎች እሱ አላደረገውም ወጥመድ ውስጥ ከተውት ነው ሲሉ አሳዘነኝ ልጠይቀው ሄድኩ። ይገርምሻል፣ በጣም ነው የሚያሳዝነው። እስር ቤቱ ራሱ ምንም አልተስማማው።
ይሄ ደግሞ የባሰበት ገልቱ።
ምን ነው ችግር አለ እንዴ? ፊቴ ላይ የሆነ ነገር አለ?
አይ አረ ምንም የለም። ያው አንተን ለማግኘት ስንት ቀን እንደተንከራተትኩ እኮ አታውቅም። ዛሬ ደግሞ በአጋጣሚ መኪና ውስጥ ቁጭ ብዬ የሆነ ቅያስ ላይ ስትወጣ አየሁና ሮጬ ተከተልኩ። ደግሞ ፍጥነት፣ አንተ እየተራመድክ እኔ እንኳን እየሮጥኩ ልደርስብህ አልቻልኩም።
ምን ነው በሰላም ነው እንደዚህ አጥብቀሽ የፈለግሽ?
ይኸውልህ እኔ በባህሪ ሰው ዝም ብሎ ሲጎዳ ማየት አልችልም እና ከወር ነው ከ2 ወር በፊት ከቤዛ ጋር ቆማችሁ እየተከራከራችሁ እልፍ ስል አይቻችሁ ነበር። ከመከራከርም አልፎ ደግሞ ስትጣሉ አይቻችሁ ነበር እና የቤዚን ከባድ ባህሪ ደግሞ በጣም ነው የማውቀው እና ይሄ ልጅ ዝም ብዬ በርቀት ከማየው ቀረብ ብዬ እስኪ ሁኔታውን ልረዳው አልኩኝ። ያው ለሰው መድኃኒቱ ሰው ነው አይደል? ያው ታውቃለህ።
ያኔ እኮ ከቤዝ ጋር አልተጣላንም። እኔ ከቤዝ ጋር ተጣልቼ አላውቅም። እሷ እኮ ንጹህ፣ ለሰው ሀሳቢ፣ መልካም የሆነች ልጅ ናት። ያው አለ አይደል እኔ አንዳንዴ ስህተት እሰራለሁ። ቤዝ ደግሞ ተው አስተካክል ስትለኝ አልሰማትም። በዛ ሰዓት ትበሳጫለች። አንቺ ያንን አይተሽ ነው ሊሆን ይችላል።
የኔ አባት አንተ በጣም የዋህ ሰው ነህ። ቤዛ ማለት
በጣም ይቅርታ፣ ስለ ቤዝ ምንም አይነት መጥፎ ነገር መስማት አልፈልግም። ቤዝ ብትሳሳት እንኳን ከነስተቱ አፈቅራታለሁ።
አፈቅራታለሁ። እኔ አንተ ቤዛን ታፈቅራታለህ? በጣም ይገርማል። ቤዛ እኮ ብልጥ ሰው ነች። አንተ እንደምታፈቅራት አውቃ ነዋ እንደማይጠቅም ዕቃ እያነሳች ስትጥል የነበረው።
ደህና ዋይ።
ተው እንጂ እያወራን እኮ ነው። እኔ እየጮህኩ ትተኸኝ ትሄዳለህ?